ሰላም የኢንፎ ገበታ ቤተሰቦች፣ እንግዲህ እንደተለመደው ቻናላችንን subscribe በማድረግ እንዲሁም ደግሞ አጠገቧ የምትገኘውን የደውል ምልክት በመጫን አዳዲስ ወቅታዊና አስተማሪ ቪዲዮቻችንን በቀላሉ ማግኘት ትችላላችሁ። ሰላም ኢንፎ ገበታ ቤተሰቦች፣ እንግዲህ ዛሬም አንድ ጤና ርዕስ ወይም ጤና ተኮር ቪዲዮ ይዤላችሁ ቀርቤያለሁ። አጠር ያለች ጽሁፍ ነች። ብሩክ ተስፋዬ ነኝ። እስከ ፍጻሜ አብራችሁ የምቆዩ። የዛሬ ርዕሳችን ደግሞ የሚያተኩረው የራሰ በራነት መድኃኒቶች ምን ያህል ውጤታማ ናቸው የሚለውን ነው የምንጠይቀው። እና እስቲ አብዛኞቻችን ራሰ በራ ልንሆን እንችላለን። ሴቶችም ወንዶችም፣ በብዛት ወንዶች ላይ የሚከሰት ነው። ሴቶችም ግን ራሰ በራነት ያጠቃቸዋል። ነገር ግን ለራሰ በራነት ብለን የምንወስዳቸው መድኃኒቶች ምን ያህል ውጤታማ ናቸው የሚለውን ጥያቄ ጠይቀን በዛውም አንዳንድ መልሶችን ለመመለስ የምንሞክር ነው የሚሆነው እና ብሩክ ተስፋዬ ነኝ። አብራችሁን ቆዩ። ራሰ በራ ኖት ወይስ ራሰ በራ ሰው በቤቱ አለ? እርሶስ ጸጉሮ ገባ ገባ ያለ ወይም ሸሸት ሸሸት ማለት ጀምሮቦታል? ራሰ በራ የሆነ ሰው ሲመለከቱ ምን ይሰማዎት ይሆን? አንዳንዶቻችን መመለጥ የስነ ልቦና ተጽዕኖ አሳድሮብን ይሆናል። በተለይ ምዕራባውያን መላጣ ወንዶች የሴቶችን ቀልብ የመግዛት ግርማቸው እንደሚገፈፍ ያምናሉ። በእርግጥ ይህ በግልጽ ምክንያቱ ባይታወቅም በእኛ ሀገር ተመሳሳይ ሁኔታዎች እንዳሉ ከሴቶቻችን ሁኔታ መረዳት ይቻላል። ያም ሆነ ይህ መመለጥን አስቀድመን ማስቀረት እንችላለን። በቅርቡ ለህትመት የበቃ አንድ ጥናት ባነበብኩበት ወቅት ለጽሁፌ መነሻ እንዲሆን ሻትኩ። ጥናቱ እስከዛሬ ስለ ራሰ በራነት ያልተነገሩ እውነታዎችን ለማስነበብ በቅቷል። በመሰረቱ ራሰ በራነት በጥንት ዘመን መጥፋት ሲገባው በትንሽ የዘረመል ስህተት ከትውልድ ትውልድ ሲተላለፍ የበቃ ለአብዛኞቹ የራስ ምታት፣ ለዘመኑ ተመራማሪዎች የስራ ዕድል የፈጠረ መሆን ችሏል። አለመታደል ሆኖ ነው እንጂ የዘረመል ቀመር ድሮ የሰው ልጅ የዝግመተ ለውጥ ውስጥ ሲያልፍ ሊጠፋ ሊገባው በትንሽ አጋጣሚ ከዘር ዘር እየተጋባ አሁን ላይ ላለው በሚሊዮን ለሚቆጠር ወፈ ሰማይ ህዝብ መለያ ምልክት ሆኖ ሊቀር ችሏል። ሰዎች ለምን ፀጉራቸው ይሳሳል፣ በመጨረሻም እንዴት ሊመለጥ ይችላል ብለን ብንጠይቅ አያሌ ምክንያቶች እንሰማለን። ነገር ግን የሰው ፀጉር በምንም አይነት መልኩ ቢወድም ተመልሶ መብቀል እስኪችል ድረስ አብዛኞቹ ምክንያቶች ተቀባይነት ያጣሉ። አዲሱ ጥናት ምን ይላል? አብዛኞቹን ከዚህ ቀደም የነበሩ ጥናቶችን ይደግፋል። በዚህ መሰረትም አብዛኞቹ መላጣ ግለሰብ መመለጥ የሚጀምረው እድሜ ከ30 ሲሆን ከዛ በፊትም ሊሆን ይችላል። ነገር ግን የአብዛኞቻቸው መላጣነት አይቀሬ መሆኑ የሚታወቀው ከፊት ፀጉሩ ገባ ገባ ማለት ሲጀምር ነው። በመቀጠልም ወደ ኋላ መሳሳት ይጀምራል። ይህ አይነት አመላለጥ በሕክምና እንኳን ላይቆም ይችላል። በጥናቱ መሰረት ሰዎች ወደ መላጣነት የሚያመሩበት ዋነኛ ምክንያት የወንድ የዘር ፍሬ ወይም ቴስቶስትሮን ክምችት በሰውነት ውስጥ መብዛት ነው። ይህ የዘር ፍሬ ክምችቱ ሲጨምር በሰውነታችን አማካኝነት ወደ dihydrotestosterone ሆርሞን ይቀየራል። ሆርሞኑ ወደ ራሳችን በማምራት የራስ ቅላችንን የፀጉር ማምረት ቀዳዳዎችን በመድፈን አገልግሎታቸውን እንዲያቋርጡ ያደርጋል። በዚህም ጊዜ ፀጉር መብቀል ይቀራል፣ ራሳችንም መመለጡን እንረዳለን። ሁለተኛውና ብዙዎቹን ጥናቶች የሚደግፈው በዘር የሚተላለፍ መላጣነት ሲሆን እስካሁን የመላጣነት የዘረመል ኮድ ተንትኖ ማብራሪያ የሰጠ ተመራማሪ ባለመኖሩ አንዳንድ መላጣዎች በሕክምና መፍትሄ ሲያገኙ ብዙዎቹ ሙከራቸው ሳይሳካ ቀርቷል። የወንድ የዘር ፍሬ መጠን በሰውነት ውስጥ መጠኑ አለቅጥ መጨመሩ ለመላጣነት ቢዳርግም መኮላሸት ደግሞ ራሰ በራነትን እንደሚከላከል ጥናቱ ደምድሟል። በእርግጥ የፀጉር ቀዳዳዎች በራሳቸው የህይወት ዑደት ውስጥ የሚሄዱ ቢሆኑም የዲሃይድሮቴስቶስትሮን ሆርሞን ካገኛቸው ያለምንም ምክንያት ልንመለጥ መቻላችንን በመኮላሸት መፍትሄ ማግኘት እንደሚቻል ጥናቱ ቢጠቁምም አብዛኛው መላጣ ግለሰብ የማይቀበለው መፍትሄ ነው። ከዚህ የተሻለ ሀሳብን በማቅረብ ደረጃ ወሲብን በለጋ ዕድሜ መጀመሩ ጥሩ እንደሆነ የሚመክሩ ተመራማሪዎችም አልጠፉም። ነገር ግን ወሲብ ያን ያህል አስተማማኝና ቋሚ ላይሆን ስለሚችል ይሄኛውን መፍትሄ ተቀባይ አላገኘም። እንግዲህ ልብ ይበሉ፣ እነዚህ መፍትሄዎች ሁሉ ገና ላልመለጡና የመመለጥ ስጋት ላለባቸው ነው። በቫለሪ ሆስሌ የተመራ የተመራማሪዎች ቡድን በዬል ዩኒቨርሲቲ የራስ ቅል ፀጉር አብቃይ ህዋሳትን ለመፍጠርና ለማብዛት ደፋ ቀና እያሉ ይገኛሉ።
የራስ ቅል ህዋሳትን በማውደም ለቀዳዳዎቹ መደፈን ምክንያት የሚሆኑ ነገሮች ብዙ ቢሆኑም ህዋሳቶቹን በማነቃቃት የፀጉር መሰረት የሆነ የፕሮጆቲን ህዋስ እንዲፈጠር ማድረግ ችለዋል። ይህ ግኝታቸውም ለሁሉም ራሰ በራዎች የሚሆን መፍትሄ እንዲፈልጉ አነሳስቷቸዋል። የራሰ በራነት መድኃኒቶች ከጥንት እስካሁን። ከ5000 ዓመተ ዓለም ጀምሮ artificial ፀጉር ወይም ዊግ የሰው ልጅ ይጠቀም እንደነበር የታሪክ መዛግብት ያስረዳሉ። በዚህ ጊዜ እስራውያን፣ ፈሪሳውያንና ግሪካውያን በስፋት እንደሚጠቀሙበት ህዝቦች እንደነበሩ ይታወቃል። ከዊግ ባሻገርም ራሰ በራነት ለመከላከል የሚውሉ የባህል መድኃኒቶችም ነበሩ። ለምሳሌ ያህል ግብፃውያን 3500 ዓመት የሚሆነው በፓፒረስ የሰፈሩት የ iron oxide፣ የእርስ ማዕድን፣ ሽንኩርት፣ ማር፣ ከእባብ፣ አዞና እንስሳ ስጋ የሚሰራ ነገር ግን ለፀሐይ አምላክ ተጸልዮ የሚሰጥ መድኃኒት ብለው ያስቀመጡት ሙከራቸው አንዱ ነበር። በአጠቃላይ የሰው ልጅ ከጥንት ጀምሮ መፍትሄ ፍለጋውን አቋርጦ አያውቅም። በአሁኑ ዘመን ፀጉርን በቀዶ ጥገና ማስተካከል ዝነኛውና ውጤታማ እየሆነ የመጣው ነው። ዳሩ ግን ይህ የሚሆነው ለጥቂቶች እድለኞችና ሚሊዮነሮች ብቻ ነው። ይህ የሚሆነው ፀጉር ካለው የራሱ ቅል ወይም ፀጉራም ከሆነ ወዳጁ የፀጉር ቀዳዳ ህዋሳት ይወሰድና በመላጣው ራሱ ቦታ ላይ ልክ እንደ ችግኝ ይተክሎታል። በሂደቱም ህዋሳቱ በአካባቢው መስፋፋት ይጀምራሉ። ራሰ በራነትን መከላከል ይሎታል ይህ ነው። Artificial ፀጉርን ማስተካከል በአሁን ዘመን ቢቻልም ይህ ለቢሊዮነሮች ብቻ የሚሆን አማራጭ ነው። Artificial ፀጉር ማስተካከል ከመላጣ መላጣ ስለማይለይ ጥሩ መፍትሄ ሆኗል። አሁን የስነ ውበት ኢንዱስትሪውን እያጥለቀለቁ ከመጡ ራሰ በራነትን ከሚከላከሉ እንክብሎች መካከል Propecia የሚባለው ይገኝበታል። ይህ እንክብል በሰውነታችን ውስጥ የሚገኘውን የወንድ የዘር ፍሬ ወይም ቴስቶስትሮን መጠን በመቀነስ የፀጉራችን ቀዳዳዎች በሆርሞናችን እንዳይፈነዳ ወይም እንዳይደፈን ያደርጉታል። ይህ እንክብል ለቅድመ መከላከያ ወይም መመለጥ ለጀመራቸው ጥሩ መፍትሄ እንደሆነ ተደርጎ ይታሰባል። ሌላኛው ዝነኛ መድኃኒት minoxidil ይባላል። የንግድ ስያሜውም Rogaine ይባላል። የደም ፍሰትን በማፍጠን prostaglandin የተሰኙ የፀጉር እድገት አፋጣኝ ኬሚካሎች ስራቸውን እንዲሰሩ ያደርጋል። ይህ ብዙዎቹ ሞክረውት መለወጥ የጀመረው የራስ ቅላቸው ተግባሩ እንዲገታ አድርጎላቸዋል። ከዚህም በተጨማሪ ይህ መድኃኒት ትንንሽ በአማርኛ የአንበሳ ፀጉር የምንላቸውን ብናኝ መሳይ ፀጉሮች ማብቀል ችሏል። በቅርብ ጊዜ በመላጣነት ዙሪያ ሳይንስ ትልቅ የሚለውን መፍትሄ ይዞ እንደሚመጣ ከወዲሁ ብዙ ተመራማሪዎች እየጠቆሙ ይገኛሉ። በተለይ አሁን ስለ ራሰ በራነት ያለው ግንዛቤ ሰፊ በመሆኑ ለሁሉም ራሰ በራ የሚሆኑ መፍትሄ በባዮሎጂ ባለሙያዎች እየተዘጋጀ ይገኛል። መድኃኒቱም የፀጉር ቀዳዳዎች እንዳይደፈኑና ፋፍተው ስራቸውን እንዲያከናውኑ ከማድረግም በላይ በራሰ በራ ሰዎች የተደፈኑ የፀጉር ቀዳዳዎች እንደ አዲስ ተከፍተው ፀጉር ማብቀል እንዲችሉ የማድረግ እንደሆነም ተነግሮለታል። እርሶስ ምን አስበው ይሆን? የተጠቀሱትን መድኃኒቶች መሞከር ይፈልጋሉ ወይስ በራሰ በራነቴ እኮራለሁ ይላሉ? መልሱን ለእርሶ እየተውኩ ለዛሬ እኔ በዚያ በቃው። እንግዲህ ውድ ኢንፎ ገበታ ቤተሰቦች በራሰ በራነት መድኃኒቶች ምን ያህል ውጤታማ ናቸው በሚል ርዕስ ዙሪያ አጠር ያለ ጽሁፍ ነው ወደ እናንተ ያደረስኩትኝ። እንግዲህ ራሰ በራ የሆናችሁ ሴቶች እንግዲህ የጠቀስኳቸው መፍትሄዎች አሉ። እናንተም እንግዲህ አቅሙ ካላችሁ በተለይ የቀዶ ጥገና በጣም ውጤታማ እንደሆነ ነው የሚነገረው። ከዛም ውጭ የተለያዩ እንክብሎች አሉ። እነሱንም መጠቀም ትችላላችሁ። ስማቸውን ጠቅሼዋለሁ። እስካሁን አብራችሁ የቆየሁት ፍቅሩ ተስፋዬ ነበርኩ። በቀጣይ ቪዲዮዎች እስከምንገናኝ ቻናላችን subscribe ማድረግ እንዳይዘነጋ፣ ቤተሰብ መሆን ትችላላችሁ። ፌስቡክ ላይም ኢንፎ ገበታ ያለን የተለያዩ መረጃዎችን ማግኘት ትችላላችሁ። እዛ ላይም በቀጣይ እስከምንገናኝ መልካም ጊዜን ተመኘው። ቻው።